በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እርሱ አምላካችን የሰራዊት ጌታ እግዚአብሔር የእኛንም ቃል ይባርክልን። በኦሪት ዘፍጥረት ምዕራፍ 4 ላይ የሰው ልጆችን እግዚአብሔር ፈጥሮ በገነት አኑሯቸው ከ7 ዓመት በኋላ አዳምና ሔዋን በምክረ ከይሲ ተታለው ከገነት ከወጡ በኋላ በደብረ ቅዱስ አኑሯቸዋል። ደብረ ቅዱስ የሚባለው በምድር ሲሆን አዳምና ሔዋን በዚህ በደብረ ቅዱስ ተባርከው ተቀድሰው በነበረው የቀደመ ሕይወታቸው መኖር ስላልቻሉ በተሻለ ደግሞ እግዚአብሔርን እያሰቡ እግዚአብሔርን በማሰብ ሕይወት እንዲኖሩ በደብረ ቅዱስ አኖራቸው። ብዙ ተባዙ ምድርንም ምሏት በሚለው ቃልም መሰረት እግዚአብሔር እንዳዘዘ መውለድ ጀመሩ። በአጠቃላይ አዳምና ሔዋን የወለዷቸው 60 ልጆች ናቸው። ብዙ ጊዜ የምናውቀው በመጽሐፍ ቅዱስ ውስጥ ያሉትን አቤልና ቃየል ወይም ደግሞ ምትኩ የተባለውን ሴት የተባለውን ይሆናል። ለማንኛውም በመጀመሪያ የወለዱት በኩሩ ታላቁ ቃየል ሲሆን ከሱ ጋር ደግሞ መንትያ ነበረች። የእርሷ ስም ደግሞ ሉድ ይባላል። አዳምና ሔዋን በአጠቃላይ የወለዱት መንታ መንታ ነበረ። የመጀመሪያዎቹ አቅሌማና ሉድ ናቸው። ሁለተኛ ሲወልዱ የወለዱት ደግሞ አሁንም ወንድና ሴት መንታ ነው። አቤልንና አቅሌማን ወልደዋል። ዘፍጥረት ምዕራፍ 4 ግን የሚነግረን መጽሐፍ ቅዱስ ሁሉንም ነገር አይዘረዝርምና ዋና ዋናውን አብይ አብይ ጉዳይ ስለሆነ የሚነግረን ስለ ቃየልና ስለ አቤል ብቻ ይነግረናል። አቤልና ቃየል፣ ቃየልና አቤል የመጀመሪያዎቹ ልጆች እንደሆኑ ይነግረንና ቃየል ምድርን የሚያርስ ሆነ ይላል። አቤል ደግሞ በግ የሚጠብቅ ሆነ ይላል። ከዛ በኋላ የሚነግረን ታሪክ ምንድነው? ቃየል አቤልን ና ወደ ሜዳ እንውጣ አለው። ከዛም በኋላ በሜዳ ገደለው የሚል ቃል እናነባለን። ይህም በኦሪት ዘፍጥረት ምዕራፍ 4 ላይ ከቁጥር 1 ጀምሮ እስከ 4 ያለው የእግዚአብሔር ቃል ነው። እግዚአብሔር ይህንን የሚነግረን ዛሬ በምድር ሕይወታችን ላይ እንዴት መኖር እንዳለብን፣ እግዚአብሔርን እንዴት ማምለክ እንዳለብን ሊያሳየን እግዚአብሔር ሁልጊዜ ስለሚፈልግ ነው። አዳምም ይላል ዘፍጥረት ምዕራፍ 4 ሲጀምር፣ አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ፣ ቃየልም ምድርን የሚያርስ ነበረ። ከብዙ ቀንም በኋላ ቃየል ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልም ወደ መስዋዕቱ ግን አልተመለከተም። ቃየልም እጅግ ተናደደ፣ ፊቱም ጠቆረ። ቅድም እንዳልኳችሁ ማንም ሰው ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ማንም ሰው ለምን እነዚህ ሰዎች መስዋዕት አቀረቡ የሚለውን አይናገርም። የለም፣ ይሄ በእኛ ብቻ ያለ ነው። ለምን መስዋዕት አቀረቡ? ለምን የአቤልን መስዋዕት እግዚአብሔር ተመለከተ? ለምን የቃየልን መስዋዕት አልተመለከተም? የሚለውን በየትኛውም ዓለም አታገኙ። ይሄ ምስጢር በእኛ ብቻ ያለ። ለምንድን ነው በእኛ የኖረው ብላችሁ ደግሞ ካሰባችሁ እምነታችን ሳይቋረጥ ከነቢያት ቀድሞ ከ22ቱ አርእስተ አበው ከዛም እንደገና ከሕገ ልቡና ወደ ሕገ ኦሪት ከሕገ ኦሪትም ወደ ሕገ ክርስትናው ስንመጣ ያልተቋረጠ እውነተኛውን የአበውን ትምህርት ይዞ ስለመጣ እስካሁን ድረስ ተጠብቆ የሚኖረውን በእኛው ስለሆነ የአዳምና የሔዋንን ታሪክ በ7 ዓመት በገነት መኖር እንደዚሁም ደግሞ ከወጡ በኋላ ቃየልና አቤል መስዋዕትን አቀረቡ። ለምን አቀረቡ ለሚለው እንደገና ደግሞ ታሪኩን የምታውቁት ነው። ቃየል አቤልን ከገደለ በኋላ ሚስቶቹን አገባ ይላል። እነዚህ ሴቶች ከየት መጡ? ለዓለም ምስጢር ነው። ለእኛ ግን ምስጢሩ በአባቶቻችን በእናቶቻችን ተቀምጦ ስላለ ምንም አይነት ጥርጥር ሳይኖረን መጽሐፉ የሚነግረንን እናስተምራለን፣ የሰማነውንም እንናገራለን። ክብርም ምስጋናም ለሥላሴ ይሁን። አሁን ገና ከመጀመሪያው እንዳልኳችሁ ለምን መስዋዕት አቀረቡ የሚለውን ለማየት ስንፈልግ አንድ ነገር ነው የሆነው። አዳምና ሔዋን ልጆቻቸውን ብዙ ተባዙ ተብሏልና እናጋባቸው አሉ። ስለዚህ ከቃየል ጋር የተወለደችውን ለማራራቅ ከአቤል ጋር፣ ከአቤል ጋር የተወለደችውን ደግሞ ለማራራቅ በአንድ ማህፀን በአንድ ያደሩትን ከማጋባት ብለው ከቃየል ጋር ሊያጋቡ ወሰኑ። ስለዚህ ከቃየል ጋር የተወለደችው ማናት? ሉድ የምትባለው ናት። ከአቤል ጋር የተወለደችው ማነች? አቅሌማ ናት። አሁን አዳምና ሔዋን ተመካከሩና በሉ ልጆቻችን አንተ አቅሌማን አግባ፣ ቃየል በአንድ ቀን አንድ ማህፀን አብራችሁ ተጸንሳችሁ የተወለዳችሁትን ከምታገባ አቅሌማን ከአቤል ጋር የተወለደችውን አግባ፣ አቤል ደግሞ ከቃየል ጋር የተወለደችውን አግባ። የመጀመሪያው ትእዛዝ አባትና እናትን የማክበር ትእዛዝ እዚህ ጋር በቃየል ይፈርሳል። ቃየል አልፈልግም ይላል። ገና ከመጀመሪያ ቃየል ስታዩት አመፀኛ ሆኖ ነው የምታዩት። አቤልን ስታዩት ታዛዥ ሆኖ ነው የምታዩት። ልዩነቱ እዛ ላይ ነው ያለው። መስዋዕታቸውንም ሲያቀርቡ ቃየል ሲመጣ በትዕቢት ነው መስዋዕቱን ወደ እግዚአብሔር የሚያመጣው። አቤል ሲመጣ በትህትና ነው የሚመጣው። ቃየል ሲመጣ ከእግዚአብሔር ጋር ሲነጋገር ባለው ነገር ሁሉ ራሱን ቅዱስ አድርጎ ነው የሚነጋገረው። አቤል ደግሞ ከእግዚአብሔር ጋር ሲነጋገር ጽድቅ ሁሉ የእግዚአብሔር እንደሆነ አምኖ ነው የሚነጋገረው። አቤል መስዋዕቱን ይዞ ሲመጣ ለእግዚአብሔር ምንድን ነው የሚሆነው ብሎ አስቦ ነው የሚመጣው። ቃየል ደግሞ ሲመጣ በግድ የለሽነት ነው የሚመጣው። የሁለቱ ልዩነት እዚህ ላይ ነው። ዳዊት በመዝሙር 1 ላይ እንደሚናገረው ብፁዕ ብእሲ እያለ እንደሚያወራው አቤል ነው ብፁዕ ብእሲ። ዘኢሖረ በምክረ ረሲዕ፣ ረሲዕ የሚባለው ደግሞ እንደ ቃየል አይነቱ ሰው ነው። ስለዚህ የሁለቱ ልዩነት የምታዩት ገና ከመጀመሪያው ከመታዘዝ ነው። ቃየል አላገባም፣ አልፈልግም፣ እኔ ከራሴ ጋር የተጸንሳ የተወለደችውን ሉድን ነው የማገባው፣ ለምን አቅሌማ መልኳ አስቀያሚ ነው አለ ቃየል። የብዙ ሰዎች ችግር የውጫዊ ነገርን ማየት ቃየላዊ አስተሳሰብ ዛሬ ድረስ ይኖራል። አቤል ደግሞ በዚህ ጉዳይ ላይ ምንም አባትና እናቱ ያሉትን ሊቃወም አልፈለገም። እሺ አባቴ እናቴ እቀበላለሁ፣ አገባለሁ አለ። ቃየል እምቢ ስላለ ምን እናድርጋሉ? በዛ ሰዓት በደብረ ቅዱስ ሆነው እግዚአብሔርን በየዕለቱ ያነጋግሩታል። እንግዲያው ለምን እኛስ ወደ እግዚአብሔር አንጸልይም? እናንተስ መስዋዕት ለምን አታቀርቡም? መስዋዕቱ የቀረበበት ምክንያት በዚህ የተነሳ ነው። ስለዚህ መስዋዕቱን በእንዲህ አይነት ሁኔታ ሲያቀርቡ ስራቸውን የሚነግረን ደግሞ መጽሐፍ ቅዱስ ሊቀ ነቢያት ሙሴ ሲጽፍ በረከቱ በሁላችን ይደር። አቤል በግ ጠባቂ ነበረ፣ በግ ያረባ ነበረ፣ ወይም ደግሞ ቃየል ምድርን ያርስ ነበረ ብሎ የሚነግረን መስዋዕታቸውን ከየት እንዳመጡት ሊነግረን ነው። ብዙ ጊዜ መስዋዕታችንን የምንጠየቀው ከምንሰራው ስራ ነው። አስራታችንን የምንጠየቀው ከምንሰራው ስራ ነው። ከምንሰራው ስራ ደግሞ ከለፋንበት ስራ ነው። ላባችን ጠፍ ካለበት ነው። ለዚህ ነው በፍትሐ ነገሥት ላይ ሰርቆ የሚያመጣውን ገሎ የሚያመጣውን ገንዘብ ወደ መቅደሱ እንዳታገቡ ከመባም እንዳትቀላቅሉ የሚለው። ቃየል ምን አለ? እግዚአብሔር ምን አይበላው ከሰማይ እሳት ወርዶ ለሚመጣ እንደፈለግኩት ባቀርባልና ሳይጠነቀቅ ዝም ብሎ እንክርዳዱንም ሲናሩንም ያለበትንም አግበሰበሰና መጣ። ተመልከቱ። አሁን እዚህ ጋር የምትመለከቱት የ mindset ጉዳይ ነው። የሰዎች አስተሳሰብ ነው። ነገሮች የሚጀምሩት ከአስተሳሰብ ነው። ነገሮች የሚጀምሩት ከውስጥ ነው። በውጭ የምናደርጋቸው ነገሮች ሁሉ በውስጥ ከምናስባቸው የሚመጡ ውጤቶች ናቸው። ቃየል እንዳልኳችሁ ትዕቢተኛ፣ በራሱ የሚመራ፣ ማን አለብኝ የሚል፣ በራሱ ሐሳብ ብቻ የተመረኮዘ ሰው ስለሆነ ምን እግዚአብሔር ከሰማይ ወርዶ እሳት በላው አልበላው እግዚአብሔር አይበላው እግዚአብሔር ምን አይለው ዝም ብዬ አምጥቼ አላቀርብም እንዳለ ብዙ ሰዎች ዛሬ ለእግዚአብሔር ሕግ እንደዚህ አይጠነቀቁም። ስለ መቅደሱ አይጠነቀቁም። ስለ ቤተ ክርስቲያኑ አይጠነቀቁም። ስለ ሕጉ አይጠነቀቁም። ስለ መስዋዕቱ አይጠነቀቁም። የአሮን የትልቁ ቄስ ልጆች ለምን ነበር የሞቱት?
የትልቁ ካህን ከሙሴ ጋር የነበረ የሙሴ ወንድም የትልቁ የአሮን ልጆች ለምን ነበረ የሞቱት ስትሉ ንጹሕ ዕጣን አላቀርብ ብለው ፍሙን ንጹሕ ፍም አላመጣ ብለው ወዲያውኑ እግዚአብሔር በመቅሰፍት መጥቶ ጥሏቸዋል። ተመልከቱ። የካህኑ የኤሊ ልጆች ትልልቆቹ እነሆ ታቦቱን ይዘው ሄደው በፍልስጤም በኤሎፍሊም ምድር በጦር ተወግተው የሞቱት ታቦቱን እስከ ማስማረክ የደረሱት ለምን ነበር ስንል የመቅደሱን ስርዓት አለመጠበቃቸው ነበረ። እግዚአብሔር ከዚህ ይሰውረን። ይህ መልእክት ለጳጳሳት፣ ይህ መልእክት ለመነኮሳት፣ ይህ መልእክት ለቀሳውስት፣ ይህ መልእክት ለመምህራን፣ ይህ መልእክት ለዲያቆናት፣ ይህ መልእክት ለካህናት፣ ይህ መልእክት ለሚያገለግሉ ሰዎች ሁሉ ነው። ምርጫ የለውም እግዚአብሔር። 98 ዓመት ነበረው ኤሊ በሽምግልናው። ግን ምን አለ? ከኔ ይልቅ ልጆቹን ሰምቷልና የገዛ ጎኑ አጥንት ወግቶ ኤሊን ይገለዋል አለ። ኤሊ በመቅደሱ በር ላይ በመቅሰፍት ተመታ። በ98 ዓመት ዕድሜ የ8 ዓመቱም የ98ቱም እኩል ነው በእግዚአብሔር ፊት። ስለዚህ በእግዚአብሔር ፊት እንዴት ነው የምመላለሰው ብለን ልናስብ ይገባናል። ስለዚህ አስተሳሰቡ ነው ከልብ የሚመጣ ነው። 5 ሳንቲም የሰጠችውን ከሁሉ በላይ ሰጠች አላላትም ጌታ ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው። ትዳሯን ሁሉ ሰጠች ይላታል። 5 ሳንቲም በመሆኑ አልተናቀችም። አስተሳሰቡ ነው፣ ከልብ የሚመጣ ነው። ለመዳናችንም ለሞታችንም ውስጥ ያለው አስተሳሰባችን ይወስናል። ስለዚህም ቃየል ሲናሩንም እንክርዳዱንም ይዞ መጣ። አቤል ደግሞ ከቃየል የተለየ አስተሳሰብ አለው። እንዲህ አለ፣ እግዚአብሔር ንጹሕ ነው። ስለዚህ የማቀርብለት እኮ መስዋዕት አለ። እሳት ስለበላው እሳት ወርዶ ምን ስላደረገው አይደለም፣ ለእግዚአብሔር ነው የሚቀርበው ነው። አያችሁ፣ እሱ ነው ትልቁ ነገር አቤልን ጻድቅ ያስደረገው። ስለ አቤል ሲመሰክር ቅዱስ ጳውሎስ ብርሃነ ዓለም ምን ብሎ ነው የተናገረው? አቤል ሞቶ ሳለ አለ እስከ ዛሬ ድረስ መስዋዕቱ ይናገራል ይለዋል። ዕብራውያን 11:4 ላይ አቤል ሞቶ ሳለ እስከ ዛሬ ድረስ መስዋዕቱ ይናገራል አለ። ለእግዚአብሔር ያቀረበው መስዋዕት ነው። ስለዚህ ምን አለ አቤል? እግዚአብሔር ንጹሕ ነው፣ ንጹሕ ባህሪ ነው። ስለዚህ ከበጎቹ አለ ጸጉሩ እንደው ዝም ብሎ ያራረው፣ ጥፍሩ ያልዘረዘረው፣ ቀንዱ ያልከረከረውን ንጹሕ በግ አምጥቼ ለእግዚአብሔር መስዋዕት ላቅርብለት አለ። ያ እንክርዳድ ሲናሩን አመጣ፣ ይሄ በጉን አመጣ፣ መስዋዕታቸውን አቀረቡ። የዛን ጊዜ መስዋዕታቸውን ሲያቀርቡ መጽሐፉ እንደሚነግረን ምን ይላል? ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ። የሰራዊት ጌታ እግዚአብሔር አቤልንና መስዋዕቱን አየው ይላል። በዓይነ ምሕረት ተመለከተው ሲል ነው። በዓይነ ምሕረት ይመልከተን እግዚአብሔር። አቤልን ብቻ አይደለም የተመለከተው፣ አቤልንና መስዋዕቱን። ቅድም እንዳልኳችሁ ከምን እንደሚጀምረው ነገሩ ከልብ። ጧፋችሁን የሚያይላችሁ ልባችሁ ጋር ሲገናኝ ነው። ሻማችሁን የሚያይላችሁ ከልባችሁ ሲገናኝ ነው። ዕጣኑን የሚያይላችሁ ከልባችሁ ሲገናኝ ነው። መስዋዕቱን ይዛችሁ ስትመጡ ከልባችሁ ሲገናኝ ነው። ገንዘባችሁን ስትሰጡ ከልባችሁ ሲገናኝ ነው። ልብሰ ተክህኖ አሰፍታችሁ ስትመጡ ከልባችሁ ጋር ሲገናኝ ነው። ልባችሁ ውስጥ ያለውን ነው የሚያየው። ስጦታችሁ ምኑም አይደል፣ እግዚአብሔር ሁሉ የእሱ ነው። ተመልከቱ፣ ሁሉ የእሱ ነው። ስለዚህ የእሱ የሆነውን ነው ይዘን የምንመጣው። ልብ ነው የሚታየው። እግዚአብሔር ይላል፣ እግዚአብሔር ወነጸረ አየ። ወደ ማን አየ? ላዕለ አቤል ወላዕለ መስዋዕቱ። አቤልንም አየው መስዋዕቱንም አየው። እናንተን የሚያችሁ ስጦታችሁን የሚመልከትላችሁ። ቃየልን ግን አልተመለከተውም፣ በዓይነ ምሕረት አላየውም። ላዕለ ቃየልሰ ወላዕለ መስዋዕቱ ኢነጸረ፣ ወደ መስዋዕቱና ወደ አቤል ግን አላየም እግዚአብሔር አለ። ጭራሽ አያይም እግዚአብሔር፣ ሁሉ ይሰወረዋል እግዚአብሔር፣ የማይመለከተው ነገር አለ። ምን ማለት ነው? በዓይነ ምሕረት ቃየልን አይቶታል፣ ያየው ግን በዓይነ መዓት ነው። አቤልን አይቶታል፣ ያየው ግን በዓይነ ምሕረት ነው። የቃየልን መስዋዕት አላየም አይደለም እግዚአብሔር፣ አይቶታል፣ አልተቀበለውም ነው። የአቤልን መስዋዕት አየ ማለት ተቀበለው ማለት ነው። እግዚአብሔር ልመናችሁን ይቀበልላችሁ። አንዳንዴ ጸሎታችን ከዚህ ጣራ በላይ የማያልፍበት ምክንያት ምንድነው ብለን ማሰብ ይኖርብናል። ለምንድን ነው ጸሎቴ ከጣራ በላይ? ደመናን ተውት፣ ደመናን ተውት፣ ከደመና በላይ ያሳልፍልን ነው የምንለው። ጣራ አላለፈም። እንደውም ካፋችን አፍንጫችን ጋር አልደረሰም ጸሎታችን። እስራኤል በምድረ በዳ ሆኖ ምንድን ነው የሚለው? ዳዊትም ይናገራል፣ ሙሴም ይናገራል። በምድረ በዳ መና እየመገባቸው እግዚአብሔር ላይ ቢቀልዱና ቢያሙት በአፍንጫቸው ትል እየሆነ ፈሰሰ ይላል። በአፋቸው እየበሉ በአፍንጫቸው ትል ሆኖ ፈሰሰ ይላል። ተቀበዝባዥና የተረገምክ ትሆናለህ የተባለው ቃየል ከዚህ የተነሳ ነው። የመስዋዕቱ ጉዳይ ይሄ ነው።
ከዛ በኋላ የሆነው ታሪክ ምንድን ነው? የእግዚአብሔር ቃል ይናገራል። ቃየል እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔር መስዋዕቱን አላየለትም። እሳት ወረደ፣ የአቤልን መስዋዕት በላ። አሁን ቃየል እጅግ ተናደደ፣ ፊቱም ጠቆረ። ፊትም ጠቆረ ማለት የመልክ አይደለም፣ የብስጭት ፊት። ተናደደ። ለምን ተናደደ አቤል? እንደውም እግዚአብሔር ይጠይቀዋል። ምን ሆነሃል ቃየል ተናደደ? ለምን ተናደደ ቃየል? ቃየል አዘነ፣ ፊቱም ጠቆረ፣ ተናደደ። እግዚአብሔር ጠየቀው፣ ለምንድን ነው ፊትህ የጠቆረው? ለምንድን ነው ያዘንከው? ለምን ትታዝን? ለምንድን ነው ያዘንከው? ወለምንት ወድቀ ገጽከ። አንዳንድ ጊዜ ፊቱን ጣለው የሚለው ለካ ፊቷን ጣለችው ይባላል። ለካ ድሮም አለ ማለት ነው። ለምን ፊት ወደቀ ነው የሚለው እግዚአብሔር። እንደው ለምን ፊት ወደቀ? ምን ሆነሃል? ለምን ታዝን? ለምን አዘንክ? ተመልከቱ። አሁን ገና መስዋዕቱ እንዳበቃ ነው። አላየም ብሏል እግዚአብሔር። አዎ አሁን እግዚአብሔር ለምንድን ነው ያዘንከው? ለምን ታዝን? ወለምንት ወድቀ ገጽከ፣ ለምንድን ነው ፊትህ እንደዚህ የወደቀው? ለምንድን ነው ያዘንከው? ለምንድን ነው ያቀረቀርከው? አቀርቅሮ ነገር ማሰብ ጀመረ አጎንብሶ። ለምንድን ነው እንደዚህ ያረከዋል? ምክንያቱም እድል እየተሰጠው ነው። ቃየል አልገባው። ወዲያውኑ ጌታዬ ሆይ እኔን እኮ መስዋዕቴን ስላላየ ነው ብሎ እኮ ከእግዚአብሔር ጋር መታረቅ ይችላል። ልቡ ጥጥር ነው፣ ድንጋይ ነው፣ ደነዝ ነው ቃየል። ወደ እግዚአብሔር ሊመለስ የፈለገ ልብ የለውም። ስለዚህ እግዚአብሔር በሚጠይቅበት ሰዓት እንኳን መልስ ለመስጠት አልቻለም። ከዛ በኋላ አቀርቅሮ ሲሄድ መስዋዕቱንም እንዳልበላለት እግዚአብሔር አየ። አቀርቅሮ ሲሄድ ከዛ በኋላ ሌላ ሰው መጣና ለምን አዘንክ አለው። ሰው አይደለም ሰይጣን ነው። እግዚአብሔር የጠየቀውን ጥያቄ አልመለሰም ቃየል። ከሰይጣን ጋር ግን ተነጋገረ። አንዳንድ ሰዎች አሉ የእግዚአብሔር ነገር አልሆነልኝም ብለው ወደ ጠንቋይ ቤት የሚሄዱ አሉ። ከእግዚአብሔር ይልቅ ከመቅደሱ ይልቅ ወደ ሌላ ስፍራ የሚሄዱ ሰዎች አሉ። በተለይ በዚህ ዘመን በሀገራችን የተከሰተው መከሰት ሰዎች ጣዖትን በአደባባይ እንዲያከብሩ የሆኑበት ዘመን ነው። እውነት እንነጋገር ካለ ሰይጣን ጠበቀው። ኦ አዛል፣ አንተ ጎበዝ አለው። ምን ሆነሃል? ለምን አዘንክ አለው። አሁን መልስ መለሰለት ለመስለሱ። ተመልከቱ። ለምን አላዝን? ምን ሆነህ? ምን ሆነህ? አባትና እናቴ ቢያደሉ በኔ፣ እግዚአብሔር ቢያደላ በኔ፣ ለምንድን ነው የማላዝነው? ምን ያሳዝንሃል? ማከልክሎ ሁለቱን ሴቶች ብትፈልግ አቅሌማንም ሉድንስ ብታገባ ማን ነው የሚከለክልህ? ተመልከቱ። አሁን ያላየውን ነገር ያሳየው ጀመረ። ሰይጣን ማለት ሁልጊዜ ክፋትን ሲያሳይ እያባበለ ነው የሚያሳየው። ጌታችን በማቴዎስ ወንጌል ምዕራፍ 4 በሉቃስ ወንጌል ምዕራፍ 4 ላይ የሚያሳየን እንዴት እንደተፈተነ እኮ የሚያሳየን ሰይጣን እኮ ኢየሱስ ክርስቶስ ጋር መቅረብም አይችልም። ለኛ ሲል ግን ክርስቶስ እየተፈተነ አሳየን። ትኩስ ዳቦ ይዞ ያውም በቀዳዳ ከረጢት መጥቶ እነዚህ ድንጋዮች እንጀራ አድርገህ ብላ፣ ያውም እኮ ይዞ ነው ያንተን ስጠኝና ልብላ ሲለው እኮ ከሰይጣን በላል ይባል። ሰይጣን እንዴት እንደሚፈተናችሁ ማወቅ አለባችሁ። በምን አይነት ሁኔታ እንደሚመጣ ማወቅ ያስፈልጋል። ለምን አዝናሃል? ለምን ተክዛል? ለምን አላዝን? ለምን አልተክዝ? ምን ነው እግዚአብሔር ቢያደላ በኔ፣ አባቴ አዳም ቢያደላ በኔ፣ እናቴ ሔዋን ብታደላ በኔ፣ ለምን እንደማላዝን? ሁለቱን ሴቶች ማን ይከለክላል? እንዴት? ከዛ በኋላ ድራማ ያሳየዋል። የምታዩትን ፊልም መምረጥ ይኖርባቸዋል። በነገራችን ላይ ኢትዮጵያ ቆሻሻ ፊልም በማየት አንደኛ ወጥታለች። በጣም የሚያሳዝን ትውልድና ዘመን ላይ ነው የደረሰው። በጣም ሰይጣን ያሳየውን ድራማ ነው ለቃየል። እንደ ሁለት ቁራ ሆኖ ያሳየዋል። አንዴ ደግሞ አንድ ሰውና አንድ ቁራ ሆኖ ያሳየዋል። ቁራውን ያየዋል። ከዛ በኋላ ያኛው ይመጣና ድንጋይ ያነሳና ያንን ሲመታው ሰይጣን እኮ ነው እየተመሰለ የሚያሳየው። ቃየል ያለ ይሄንን ድንጋይ አንስቶ ሲመታው ፍንግል ብሎ ይወድቃል። እንዲህም አለ እንዴ ለካ አለ። ሰዎች ኃጢአትን ከሌሎች ይማሯታል፣ በደልን ከሌሎች ያጠኗታል። ለካ እንዲህም አለ አለ። ወዲያውኑ ቀጥታ ተመለሰና ሄደ። አቤል የት ነህ አለው ወንድሙ። የት ነህ አለው። እዚህ ነኝ። ና ወደ ሜዳ እንሂድ።
ውሃ ጠጥተን እንኩቶ አንኩተን በልተን ውሃ ጠጥተን እንመለሳለን። ና እንውጣና ትንሽ ተናፍሰን እንምጣ ነው። እሺ አቤል እናት አባቱን እሺ፣ ታላቅ ወንድሙን እሺ፣ የሚያዘውን እሺ፣ እግዚአብሔርን እሺ። እንዲህ አይነት ሰው አይጎዳም። ልንገራችሁ፣ ለጊዜው የሚጎዳ ይመስላል እንጂ ዘላለም ሕይወትና በረከትን ያገኛል። ክብርና ምስጋና ለእግዚአብሔር ይድረሰው። እሺ እንሂድ። ተያይዘው ወደ ሜዳ ወጡ። ልክ ሰይጣን እንዳሳየው መጀመሪያ ታላቅ ነው፣ በኋላም አገዳደል እንዲመቸው ነው። ተንበረከከና ቃየል ውሃ ጠጣ። አጎነበሰና አቤል መጠጣት ጀመረ። ያኔ ቃየል ድንጋይ አነሳና ወንድሙን በውሃ ወንዝ ውስጥ ገደለው። ማንም ምስክር የለም። ማንም ያየ የለም። አዳምና ሔዋን በቤታቸው ናቸው። ዓለም ላይ ያሉ ሰዎች ስድስት ብቻ ናቸው በዚህ ሰዓት። ሴቶቹ ቤት ውስጥ ናቸው። ና ወደ ሜዳ እንውጣ ያለው ማንም እንዳያይ ነው። በሜዳም ገደልከው፣ በቤትም ገደልከው፣ በእስር ቤትም ገደልከው፣ በጨለማ ቤትም ገደልከው። የማይሰወረው እግዚአብሔር ሁሉን ይመለከታል። እሱ ነው ትልቁ ነገር። ወንድሙን ለመግደል ድንጋይ አዘጋጅቷል። የኢትዮጵያ ልጆች አቤላዊ ባህሪያቸው ወደ ቃየላዊ ባህሪ ተለውጧል። በኢትዮጵያ በአሁኑ ሰዓት ወንድሙን ለመግደል መሳሪያ ይገዛል። ወንድሙን ለመግደል ጩቤ ይሳላል። ወንድሙን ለመግደል መሳሪያ ያዘጋጀ ሰው አለ። ወንድሙን ለመግደል መርዝ የበጠበጠ ሰው አለ። እንደዚህ አይነት ህይወት ላይ ያለ ነው። ሆኖማ ደግሞ በየትኛውም የኢትዮጵያ ስፍራ ነው። ወደ ጎጃም የሆነውን ሁለት ሐኪሞች ሲሄዱ ምን እንደሆኑ፣ ሻሸመኔ ላይ ምን እንደሆነ እዩ፣ ደቡብ ላይ ባለፈው ምን እንደሆነ፣ የቆሰለው ሰው ሆስፒታል ቢሄድ ከሆስፒታል ውስጥ አውጥተው በፒንሳ ከጥርሱ ላይ ወርቁን ነቅለው ቀጥቅጠው እንዴት እንደገደሉት። ይሄ በኢትዮጵያ ምድር ይሆናል? ይሄ በእኛ ምድር ይከሰታል? ይሄ በእኛ አገር ላይ ይሆናል? ቃየል አቤልን ገደለው። ተቀበዝባዥ ትሆናለህ፣ የተረገምክ ትሆናለህ። ገሎ ሰላም የለም። ደም አፍስሶ ሰላም የለም። መንግስት አልቀጣ ይሆናል። ይሄን አላየ ይሆናል። ለጊዜያዊ ፖለቲካው ግርግር መጠቀሚያ አድርጎት ሊሆን ይችላል። አንድ ነገር ግን እወቁ፣ ወንድምህ አቤል ወዴት ነው ቃየል አለው። ልክ ገሎ ሲሄድ እግዚአብሔር ጠራው፣ ተመለከተው። ቃየል ቃየል፣ አቤት። ወንድምህ የት አለ? ፍርድ የሚመለከት እግዚአብሔር አለ። ስሙ ለዘላለም የተመሰገነ ይሁን። የሰው ልጅ በጊዜያዊ ነገሮች ላይ ብቻ የሚሄድ ነው። የሰው ልጅ አያውቀውም። ሰይጣን እንዴት እንደሚያታልለው አያውቅም። ብዙ ሰው ቀድሞ ካልተጠነቀቀ፣ በጸሎት ራሱን ካልመራ የሚያየው ሁሉ የሚያሳምነው ይመስለዋል። ቃየል ወንድሙን ገደለው፣ በወንዝ ዳርም ጣለው። ደሙ ፈሰሰ፣ ሕይወቱ አለፈ። አሁን ማንም የለብኝም ሁለቱን ሚስቶች አገባለሁ ብሎ ያሰበው ቃየል ውስጡ ተረበሸ። ከዛ በኋላ ቃየል የሰላም ኑሮ አይኖርም። መጀመሪያ አስመስሏል። ሁለቱንም ሴቶች ወስደ በቃ ሁለት ሴቶች አሉት። አንድ ከአንዷ ጋር ይገባል፣ ዛሬ ከአንዷ ጋር ይገባል። እንደሱ ነው ያሰበው። በቃ በሰላም ደስ ብሎኝ ይኖራለሁ አለ። ውስጡን ግን ይጎዳው ጀመረ። ቃየል ራሱ ተናገረ፣ ኃጢአቴን ልሸከማት የማልችላት ታላቅ ነች እግዚአብሔር ሆይ አለ። ንስሐ አልገባም። አሁንም ያፌዛል። ግን በነገራችን ላይ ቃየል ያፌዛል። አንዳንዴ ልብ ድፍን ካለ እኮ በቃ ምንም ነገር አይሰማችሁም። አንድ ሰው ልቡ ከተደፈነ በፈለጋችሁት ምክር ብትመክሩት አይሰማችሁም። የፈለገ ብትሉት። አንዳንድ ሰው አይታችኋል፣ ስትነግሯቸው የሚሰሙ የሚመስሉ። አሁን ቃየል ከእግዚአብሔር ጋር እንደዚህ አይነት ነው ያለው። የሚሰማ ይመስላል እግዚአብሔር ከእግዚአብሔር ጋር የሚነጋገር ግን አይደለም። አንዳንድ የፈለገ ነገር ብትነግሩት የሚሰማ የሚመስል ልጅ አለ። አይሰማም። ዞሩ ሲሉ ወዲያውኑ ዞር ብሎ። አሁን የእጅ አመል ያላቸው ሰዎች የፈለገ ሲመከሩ ሁለተኛ ብለው ይምላሉ። ሁለተኛ ከዛ ሲያይ በቃ አይኑ ቁልጭልጭልጭ ይላል። ስለዚህ ወደዛው ተመልሶ ይሄዳል። በጣም አስቸጋሪ ነው። እግዚአብሔር ልባቸውን ይቀይርልን። ቃየል ተቅበዝባዥ እና የተረገምክ ትሆናለህ የተባለ ነው። ገሎ ሰላም የለም። እንኳን ገሎ ክፉ ተናግሮ ሰላም የለም። ለምን ተናገሩ ይሄን ባላልኩ ኖሮ የሚል ጥሩ ልቦና ያለው ሰው እንደዛ ነው። ደነዝ ልቦና ያለው ሰው ደግሞ እስከሚቀጣበት ድረስ አይገባውም። ቅጣት ግን አትቀርም። ቅጣት አትቀርም። ገሎ ደም አፍሶ ቅጣት አትቀርም። ደም ያለ ደም ጸጥ አይልም። ወዲያው ምንድን ነው የሆነው? እግዚአብሔር ሲጠይቀው ቃየል ቃየል ወንድምህ አቤል የት አለ አለው።
መጀመሪያ ጠይቆታል። ገና መጀመሪያ እችን በደል እንዳይፈጽም እግዚአብሔር ለቃየል መክሮታል። ለምንድን ነው የተናደድከው? ለምንድን ነው ያዘንከው? ፊት ለምን ጠቆረ አለ። ተመልከቱ፣ ከመስዋዕቱ በኋላ ነው እንዳልኳችሁ። ለምን ተሐዝን ወለምንት ወድቀ ገጽከ፣ ምንድን ነው ያሳዘነ? ፊት ለምን ወደቀ? ለምን አቀረቀርክ ሲለው ዝም ነው ያለው ቃየል። ለምንድን ነው ግን ቃየል የተናደደው? መጀመሪያ የቃየል ትልቁ ኃጢአት የአቤል ትልቁ ጽድቅ መስዋዕታቸውን ለእግዚአብሔር በሚገባው በሚስጥር ማቅረባቸው ነው የመጀመሪያው። እንዴት ካላችሁኝ ሃይማኖታዊ ነው የአቤል እሳቤ። ምክንያቱም አዳምና ሔዋን ነግረዋቸዋል። ከገነት ሲወጡ አዳምና ሔዋን ተስፋ የተገባላቸው ቃል አለ። ዘፍጥረት 3:22 ላይ ስታዩት ምን የሚል ቃል አለ? አዳም ከኛ እንዳንዱ ሆነ የሚል ቃል የለም? ዘፍጥረት 3 ላይ ደግሞ 15 ላይ ስትሄዱ ምን ይላል? ከሴቲቱ የሚወለደው የእባቡን ራስ ይቀጠቅጣል ይላል። ስለዚህ ለአዳም የተሰጠው ቃል ኪዳን ምንድን ነው? ከልጅ ልጅ ተወልጄ አድንሃለሁ የሚለው በቅዱስ ቀሌምንጦስ የተጻፈው ከልጅ ልጅ ተወልጄ አድንሃለሁ። ስለዚህ መጥቶ ያድነናል። ማንም ያድነን? ኢየሱስ ክርስቶስ መስዋዕት ሆኖ ያድነናል። አቤል ይሄ ገብቶታል። እናትና አባቱ ያሉት ገብቶታል። መስዋዕት ሆኖ የሚያድነን ኢየሱስ ክርስቶስ በጉ የዓለምን ኃጢአት የሚያስወግድ ይለዋል ዮሐንስ መጥምቀ መለኮት ነው። በረከቱ በሁላችሁ ይደር። ጌታ ሲመጣ ገና ምን አለ? ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም አለው። ኢየሱስ ሲመጣ የውና የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ አለው። ክብርና ምስጋና ይግባው። አቤል ይሄን ቀድሞ ነው የተመለከተው። አስተማሪ የለው የዛን ጊዜ እርግጥ ነው መጽሐፍ አልተጻፈ፣ ለእግዚአብሔር እንዴት ማቅረብ እንዳለበት። ክብርና ምስጋና ይግባው እግዚአብሔር። ዛሬ መጽሐፋችን በዚህ ቋንቋ ካልተጻፈ በዚህ ቋንቋ ካልተጻፈ እኮ የምንለው ልባችን ደንዳናና ክፉ እኮ ስለሆነ ነው እንጂ መጽሐፍም እኮ አያስፈልግም። ሕገ ልቡና እኮ የሰጠን እንደ መላእክት እኮ በሕገ ልቡና እንድናመልከው ነበር። አልገባ እያለን ነው። ስለዚህ እስከሚገባን ድረስ ይጻፍልን፣ ችግር የለውም። አቤል እግዚአብሔር ዓለምን የሚያድነው መጥቶ መስዋዕት ሆኖ በቀራንዮ ላይ ስለሆነ ንጹሕ በግ አቀረበ ለኢየሱስ ምሳሌ አድርጎ። ተመልከቱ። ቃየል እድል ነበረው ከእህል ምን ይዞ ቢመጣ እድል ነበረው? ከእህል ምን አይነት መስዋዕት ይዞ ቢመጣ እድል ነበረው? ቃየል ምን ይዞ ቢመጣ? ጤፍ ይዞ ቢመጣ፣ በቆሎ ይዞ ቢመጣ፣ ስንዴ ይዞ ቢመጣ፣ ገብስ ይዞ ቢመጣ፣ ምን ይዞ ቢመጣ ነበር እድል የነበረው ለመስዋዕቱ? አቤት ምን ይዞ ቢመጣ? ንጹህ ገብስ፣ ንጹህ ጤፍ፣ አቤት ወይስ ንጹህ ስንዴ? እስቲ አስቡ፣ ሃይማኖታዊ እሳቤ አስቡ። እናንተም አቤል እንዳሰበው የአቤል ልብ ለእናንተም ይሁንላችሁ። ማንም አይግደላችሁ፣ ግን ማንም አይግደላችሁ አልፈልግም። አሁን አቤል ለመስዋዕት የሚሆነው ኢየሱስ በጉን ሆኖ ዓለምን ያድናል ብሎ ነጭ በግ ይዞ መጣ። ቃየልም እድል ነበረው። ንጹህ ምን ይዞ ቢመጣ? ንጹህ ስንዴ ይዞ ቢመጣ ኖሮ፣ ምክንያቱም ስጋውና ደሙ ደግሞ ሲዘጋጅ ከስንዴና ከወይን ስለነበረ ቃየል ወይ ወይን ይዞ መምጣት ይችላል፣ ወይ ስንዴ ይዞ ንጹህ። ለምን ታዝናለህ? ለምን ትተክዝ? ወለምን ትወድቀ ገጽከ? ምን ሆነሃል ቃየል? ለምን እንደምታዝነው? ይዘህ መምጣት እኮ ትችል ነበር። ከዛ በኋላ እግዚአብሔር ይወቅ ፍርዱን አይደለም እንዴ? ያም ንጹህ ስንዴ ይዞ ይምጣ፣ ይህም እንደዚሁ ንጹህ በግ ይዞ ይምጣ። ፍርዱን አያውቅበትም እግዚአብሔር። ሁሌ የምንለው አለ አይደለ? አውጣኝ አለም ወጣ፣ አብላኝ አለም በላ የምንለው አንበሳ አብላኝ አለ፣ ሚዳቋ አውጣኝ አለች፣ አያት ሲያባርራት፣ ከዛ ዘለለችና ሄደች። ዞር ሲል አንበሳ አገኘ፣ አንበሳ አሳማ አገኘ። ከዛ በኋላ አሳማውን በላ አንበሳ። አውጣኝ አለም ወጣ፣ ሚዳቋ ወጣች፣ አብላኝ አለ፣ አንበሳ በላ። ምንም ያልጸለየ አሳማ ተበላ። እሱ አሪፍ ነው። እግዚአብሔር ያውቅበታል። ለሶሎሞን ጥበብ ሰጠው ሲባል እንዴት እንደሚፈርድ ሶሎሞን አይታችኋል። የሶሎሞን ጥበብ ለሁላችን ይስጥልን፣ ለኢትዮጵያ መሪዎችም ይስጥልን። ግራ እንዳይጋቡ ቀኙን ያሳያቸው፣ ልጅነታቸውን ወደ አዋቂነት ይለውጥ። በጣም አስቸጋሪ ዘመንና ክፉ ዘመን ነው። ጥበብ የሚያስፈልገው ዘመን። ሶሎሞን ሁለት ልጆች ሴቶች ሁለት ልጅ በአንድ ወቅት ወለዱ። ሁለቱም ደግሞ ያለባል የወለዱት፣ ዝም ብለው የወለዱት፣ ዝም ብለው ወለዱ። ከዛ በኋላ አንድ ቀን አንዷ ስትገላበጥ እንግዲህ አላውቅም ምን አይነት ሰውነትም እንዳላት ልጇን ጨፍልቃ ገደለች። ሌሊት ቀስ ብላ ተነስታ ያቺ እንቅልፍ ወስዷታል። የሞተውን ልጇን ወስዳ እዛች ጎን አስተኝታ የዛችን ልጅ አምጥታ እቅፍ። ጠዋት ስትነሳች ልጄ ሞተ ብላ ከዛ ነክቶ ታያለች። እንዴ ይሄማ የኔ ልጅ አይደለም፣ ልጄን ወስደሻል። ሁለቱም ወንድ ወልድ የራሴ ልጅ ነው። አስክሬንሽን ይዘሽ ሂጂ። አንድ ቤት ሆኖ ይሄማ እንግዲህ ወደ ዳኛ እንሂድ ብለው ሶሎሞን ጋር ምን ይሄ ምንድን ነው? ልጄ ነው። አንቺስ? ልጄ ነው። ሁለታችሁም ልጄ ነው የምትሉት? አዎ። የራሷን ገላ ሌሊት ቀይራ ነው። አይ እኔ እንደዚህ አይነት ክርክር አላውቅም። ማነህ ሰይፍ አምጣና እኔ እንደፈለጋቸው ሁለት ቦታ ስንጥቅና እኩል አካፍልልኝ ስትል ይከፈል አለች አንዷ። ያቺ ደግሞ ይቅር ትውሰደው። እናት በዚህ ታውቃለች። ጥበብ ነው፣ ጥበብ ነው። ክፉዎች ክፉ ናቸው። ስለ ሰው ሞት አይጨንቃቸውም። ተቅበዝባዥና ግን የተረገሙ ይሆናሉ። ቃየል እድል ነበረው። ንጹህ ስንዴ ንጹህ ወይን ይዞ ቢመጣ እግዚአብሔር እነሆ ተቀብሎ ይፈርድለት ነበረ። ቃየል ግን እንክርዳዱን ይዞ መጣ። አይሆንም። ለእግዚአብሔር እኮ የምንጥለውን አለ የምናመጣው። እንደው ለሰው እንኳን እሺ ይሄን አልለብሰውም፣ ስለዚህ ለችግረኛ ልስጠው እንኳን ብንል ምንም አይደለም። እግዚአብሔር ጋር ግን እንደዚህ አይነት አይሰራም፣ አይሰራም። ቃየል እድል ነበረው። ስለዚህ ለምንድን ነው ያዘንከው? ለምንድን ነው የጠቆርከው? ለምንድን ነው ያዘነው ግን ቃየል? በነገራችን ላይ የሚገርማችሁ ቃየል ያዘነው አንደኛ መስዋዕቱን እግዚአብሔር ስላልበላለት አይደለም። ቃየል ያዘነው ሉድን አገባለሁ ብዬ ነበርና ይኸው የእሱ መስዋዕት ስለሆነ እኔ ሉድን አላገባም ብሎም አይደለም። ቃየል ያዘነው በወንድሙ ቀንቶ ነው። ትልቁ ኃጢአት ይሄ ነው። የወንድሙ ስራ ጽድቅ ስለሆነ የእሱ ስራ ክፉ ስለሆነ ይልና ቅዱስ ዮሐንስ ወልደ ነጎድጓድ ይነግረናል። በረከቱ በሁላችን ላይ ይደር። አንደኛ ዮሐንስ ስትመለከቱ ምዕራፍ 3 ቁጥር 12 ላይ ዮሐንስ ምን ይላል? በአንደኛ ዮሐንስ ምዕራፍ 3 ላይ እነሆ ከመጀመሪያ የሰማችኋት ትእዛዝ ይህች ናት፣ እርስ በርሳችን እንዋደድ የምትል ናት፣ እርስ በርሳችን እንፋቀር የምትል ናት እንጂ ወንድሙን እንደገደለው እንደ ቃየል አይደለም። ለመሆኑ ወንድሙን ቃየል ለምን ገደለው አቤልን? ቃየል የገደለው የሱ ስራ ክፉ የወንድሙ ስራ ጽድቅ ስለነበር አይደለምን? ይላል። ቀንቶ ነው የገደለው። ዛሬ ብዙ ሰዎች በሰው ቅናት የሚያቃጥላቸዋል። አንቺ ጥሩ ቤት ስለገዛሽ ነዳ ልትሞት ነው። ጥሩ መኪና ስለነዳ ተቃጥሎ ሊሞት ነው። ተመልከቱ። ክፋት፣ ምቀኝነት፣ ለብሰው ከሄዱ የሚቀኑ፣ ሰው ካማረበት የሚቀኑ እንደዚህ አይነት ሰዎች ውስጣቸው ታስሯል። ቃየላዊ ሕይወት ነው። ካልቀኑም ምን አገባቸው? ጥሩ ስራ ስለሚሰራ የሚቀኑ፣ ጥሩ ስራ ስለምትሰራ የሚናደዱ፣ ጥሩ ትዳር ስላላቸው የሚበሳጩ ሰዎች አሉ። ጥሩ ትዳር ስላላት የምትበሳጭ፣ ገበሬው እርሻው ካማረለትና ጎበዝ ሆኖ ከሰራ ከጎኑ የሚቀና አለ። ሌላ ቀርቶ ጠላ የሚሸጡ ሴቶች ከጎኑ ጥሩ ጠላ ጠምቃ ሰው እየመጣ በደንብ ከጠጣላት እሷን አተላ የሚጠጣ ስለሌለ ደፍድፋ ደፍድፋ ቅናት ነው የምትቃጠለው። ቅናት ነው። ሰውን ራሱን መጀመሪያ ቃየላዊ ልቡና ከውስጥ ማውጣት ነው። ጸጉሯ ስላማረበት የምትናደዳለች። የራሷን ቁርዳድ በደንብ አድርጋ ተተኩሳ መስራት ትችላለች። ምንም ችግር የለውም። ዘመኑ የተመቸ ነው። ምን ያበሳጭሻል? ምን ያስቀናሻል? ስላማረባት። ይሄ ቃየላዊ ሕይወት ነው። በሀገራችንም ይሁ ዘር ከዘር ጎሳ ከጎሳ የሚነሳው የ inferiority የውስጥ ችግር ነው። እውነቱን ካየነው እውነቱን መቼም መስማት የሚፈልግ የለም እንጂ ራስን ማውጣት፣ ራስን ማበልጸግ፣ ራስን ማሳደግ፣ ራስን ከፍ ማድረግ ሁሉም ይችላል። ከፍ ባለው ግን መቅናት መንደድ ነው። ስትቀና ትኖራለህ፣ ስትነድ። ቃየል ይሄ ነው ችግሩ። ቃየል ችግሩ በወንድሙ በአቤል ላይ ነው የቀናው። መስዋዕቱን ስለወደደለት እግዚአብሔር፣ መስዋዕቱን ስለተቀበለለት እግዚአብሔር ሊገለው ተነሳ። በአንዳች በሰው አትቅኑ። ከናንተ አለ ያዕቆብ ጥበብ የጎደለው ቢኖር በልግስና ሳይሰስት የሚሰጠውን እግዚአብሔርን ይለምን ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ራስን መለወጥ ነው። አንዳንዴ የንግቡ ሲነገረው አይወድም። አንዳንድ ሰው እያላቸው እንኳን ራሱ ፊታቸው የጠቆሩ ሰዎች አሉ። እያላቸው እንኳን የማያረጉ፣ እያላቸው ራሳቸውን የማያስተካክሉ፣ ራስን ካላስተካከል መብትህ ነው።
በሰው መቅናት ግን አትችልም። ራስሽን እንዲሁ ከጣልሽው ትችያለሽ። ወወድቀ ገጹ፣ ፊቱ ወደቀ፣ መጣል ትችያለሽ ፊትሽን። በሰው በቀና ፊት ግን መናደድ የለብሽም። አንዳንድ ሰዎች አስተያየት ሲሰጡ ከራሳቸው የልብ ችግር ነው እንጂ የሚሰጡት እውነት አስበው አይደለም። ስለ ቤተክርስቲያን የሚቆረቆሩ የሚመስሉ ሰዎች አሉ። ዘመኑንማ በዚህ ዘመን ውሸታሞች እነሱ እየተቆረቆሩ ይሄ ሕግ ፈረሰ እያሉ ለዓለም አደባባይ በፌስቡክ ላይ ሕግ እያፈረሱ ይናገራሉ። ተመልከቱ፣ ቃየላዊ ልብ ነው። እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም፣ አይመለከትም። ወደ አንተም እንዲመለከትልህ አቤላዊ ልብ ይኑርህ፣ የአቤል ልብ ይኑረን እንጂ ቃየል ገዳይ ነው። ዛሬ ገዳዮች ናቸው ኢትዮጵያ የሞሉት። አብዛኛው ሰው የኢትዮጵያ ሕዝብ ቅዱስ ነው። አብዛኛው ሕዝብ የተባረከ ነው። ግን ጥቂቶች ክፉዎችን እየሰማ ክፉ እየሆነ ነው ያለው። የት ነው ሃይማኖት? የት ነው ቅድስና? የት ነው መከባበር? የት ነው መዋደድ? የድሮ ጸጋችን የት አለ? እግር የሚያጥብ የነበረ ሕዝብ ዛሬ እግር ሊቆርጥ ሰይፍ አዘጋጅቷል። እንኳን እግርህን ሊያጥብ ሲመጣ ውሃ ሲጠይቅ ወተት የሚሰጠው ያ ቅዱስ ሕዝብ ዛሬ መርዝ ሊሰጥ ተዘጋጅቷል። ጋዝ እያርከፈከፉ ያቃጠሉ። ስለ ቃየል እኮ እዚህ መጽሐፍ ቅዱስ ውስጥ የሚነገረን እኮ እኛ እንዴት ሆነን መኖር እንደምንችል። አንድ ነገር ልንገርህ፣ ገዳይ፣ አቃጣይ፣ ሰውን በክፋት የሚያይ ሰው እብድ ነው የሚሆነው። ተቀበዝባዥ እንደ ቃየል መርገም ነው በውስጡ የሚገባው፣ አይጸናም። እግዚአብሔር ቶሎ የማይፈርድ መስሏችሁ ከሆነ ተታላችኋል፣ ያደቅሃል። ደግሞ እንዲሁ ቶሎ አትሞትም። ምላስህ እስከ እግርህ ወጥቶ ነው የምትሞተው። ዝም ብሎ ሞት የለም። ሲኦል በቃኝ አይልም። ዓይን ከማየት ጆሮ ከመስማት በቃኝ እንደማይል ውስጥህን ነው የሚያስጨንቀው። ሳምባህና ኩላሊትህን ገጥሞ ነው የሚያስጨንቅህ። ዝም ብሎ ሞት የለም። ያስጨንቅሃል። አጋንንት መጥቶ በብረት ጉጠት በሰራኸው ኃጢአት ልክ አባ ኪሮስ እንደተመለከተው ይሰቀስቃል። ዝም ብሎ ሞት የለም። መስሎሃል። በጊዜያዊ ፖለቲካ በነከሌ ተመርተህ የምትሄድ ሁሉ የኢትዮጵያ ሕዝብ ሆይ፣ ሰይጣን ቆሞ ነፍስን ከስጋ ሊለይ ሊያሰቃይህና ሊያመነምንህ ተዘጋጅቷል። ሊያሳብድህም ቀርቧል። የእግዚአብሔር ቃል ነው። ቃየል የተረገምክ ተቅበዝባዥ ትሆናል። የዘራኸውን እንኳን አታገኝም። ምድር በአንተ ላይ ትከፋብሃለች። ለምን? የዋሁን አቤልን ገለኸዋልና። መግደል የጀመረው ከቅናት ነው። ቃየል መስዋዕቱ በእግዚአብሔር ተወደደ፣ ቃየል አልተወደደም። የሚቀድመው መስዋዕት አይደለም። ቅድም እንዳልኳችሁ መታዘዝ ነው። ትዝ ይላችኋል አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ጀምሮ የአማሌቁን ንጉሥ አጋግን አጥፋ ብሎ ነቢዩ ሳሙኤል እነሆ ሳኦልን ልኮ ሳኦል የታዘዘውን ሳይፈጽም እነሆ ከከብትም አንድ ነገር እንዳታነሳ፣ የአሕዛብን ከብት እንዳታመጣ፣ እንዳትቀላቅል ከእስራኤል ገንዘብ ጋር ተብሎ ሄዶ የአማሌቅን ላሞችና ኮርማዎች፣ ጠቦቶች፣ በጎች እየጎተተ መጣና ልክ ምንም እንዳልሰራ እንዳታመጣ ነው ያለው ሳሙኤል። አጋግንም እንድትገል ነው ያለው፣ እንድታጠፋ ነው ያለው። አጋግንም አላጠፋም። አጋግንም አላጠፋም። ከብቶቹንም ሰብስቦ መጣ። ሳሙኤል መጣ፣ ቁጭ ብሏል፣ ምንም እንዳልሰራ ሳኦል። አንዳንድ ጊዜ ሰዎች ያደረጉትን ምንም እንዳላደረጉ ሆነው የሚታዩ ሰዎች አሉ። ድመታዊ ባህሪ ያላቸው። ድመታዊ ባህሪ ደግሞ ድመት ጥፍሯ አታሳይህም፣ አታሳይሽም። ልስልስ እንዲች አድርጋ ስትታከክም እንዲህ ትንሽ ነገር ቢኖር ግን ትመዛለች። ጥጥት አድርጋ አንድ ሳህን ወተት ምንም እንዳለ ያ ቤት ብስብስ እኮ ነው የምታደርገው። እንዲህ ስታብስ ድመት አይታችኋል? ጥርግርግ፣ አንድ ነገር የለም፣ አንድ ነገር። ሳኦል ቁጭ ምንም እንዳልሰራ በእግዚአብሔር ቃል ላይ አምጾ፣ በእግዚአብሔር ቃል ላይ እነሆ ስቶ የእግዚአብሔርን ሕግ አፍርሶ ቁጭ ብሏል። ነቢዩ ሳሙኤል መጣ። ምን ነው ሳኦል አለ። ምን ነው ነቢይ እግዚአብሔር አለ። ምን ብሎ ነበር እግዚአብሔር? ያለህን ፈጸምክ፣ በቃሉ ላይ አምፀሃል፣ ነግሮኛል እግዚአብሔር አለ። ኧረ ምንም አላደረኩም አለ። እምቧ ይላሉ ከኋላ፣ ላሙ ይላል በጉ። የምሰማው ድምፁ ምንድን ነው? ነቢይ እግዚአብሔር እነሱንማ ለመስዋዕት ብዬ መጣሁ። እግዚአብሔር ለመስዋዕት አምጣልኝ ብሎሃል።
የረከሰ ገንዘብ አምጣልኝ ብሎሃል። የቆሸሸውን የአማሌቅን አምጣልኝ ብሎሃል። የማይቀበለውን የአማሌቅ ጠቦት አምጣልኝ ብሎሃል። እግዚአብሔር በግ አጣ እግዚአብሔር፣ በሬ አጣ እግዚአብሔር። እግዚአብሔር መንግስትህን ይወስደዋል፣ መንግስትህን ይቀደዋል። አንተንም በጊልቦዓ ተራራ ቀኑን ሙሉ አንገትህ ተቆርጦ ራስህ በእንጨት ላይ ተሰቅሎ ይውላል። ደም ያፈሰሱ የክፉ ሰዎች መጨረሻ አሳዛኝ ነው። ያውም ሳኦልን አስቡ። ሳኦልን ቃየል የተረገምክ ትሆናለህ፣ በምድር ላይ ተቅበዝባዥ ትሆናለህ፣ የምድርን በረከት ታጣለህ። አንተና እባብ አንድ ናችሁ። ቃየልና እባብ አንድ ናቸው። እባብ አዳምና ሔዋንን አሳተ፣ ቃየል ወንድሙን አሳተ። እባብ አዳምና ሔዋንን ዋሸ፣ ቃየል ወንድሙን ዋሸ። እባብ አዳምና ሔዋን እንዲሞቱ አደረገ፣ ቃየል ወንድሙን ገደለ። እባብ በምድር ላይ ትሳባለህ፣ አፈር እየላስክ ትኖራለህ፣ ቁመት ያጥራል አለው። ግመል የሚያክለው ወዲያው ተስቦ ሄደ። ቃየል ምድር በአንተ ዘንድ የተረገመ አንተም ተቅበዝባዥ ትሆናለህ። መቅበዝበዝ ብቻ ኮሽ ሲል የት እንደሚገባ ግራ ይገባዋል። ትንሽ ኮሽ ባለ ቁጥር ይጨነቃል። ሌሊቱን እንቅልፍ የለውም። የተረገምክ ትሆናለህ። ገዳዮች በኢትዮጵያ ምድር ያላችሁ እጃችሁ ከደም ካልታጠበ በስተቀረ ተቅበዝባዥና የተረገማችሁ ትሆናላችሁ። የሰው ልጅ እግዚአብሔር በቅድስና ይኖር ማንም ይሁን ማንም እግዚአብሔር ዳኛ ነው። ልንገራችሁ፣ ዳኛ ነው። ዳኛ ስለሆነ እግዚአብሔር ዳኝነት ኳስ ሜዳ የሚጠብቃት አለላችኋል። ኳስ ሜዳ የውሸት ሪጎሪ ቢሰጥ ዳኛው ፍርድ አለበት። ዳኝነት በየትኛውም ቦታ እንኳን እግር ኳስ ላይ፣ ቦክስ ላይ፣ የቦክስ ውድድር ላይ ዳኝነት ገንዘቡ ነች እግዚአብሔር፣ የማንም አይደለችም። UFC የሚቀጣቀጡት Ultimate Fighters እነሱ ጋር ራሱ እግዚአብሔር ዳኛ ነው። የትም ቦታ ላይ ቁጭ ብላችሁ ለሽምግልና ሰው ልታስታርቁም ሆነ ምንም ቁጭ ብላችሁ ዳኝነትን ካጠፋችሁ ዳኝነት የእግዚአብሔር ናት፣ ትጠየቃላችሁ፣ ትጠየቃላችሁ። ስለዚህ ቃየል የተረገመና ተቅበዝባዥ ይሆናል። ነቢዩ ሳሙኤል ምን አለ? እግዚአብሔር ከመስዋዕት ይልቅ ምንን ይፈልጋል አለ? መታዘዝን። አለቀ። ከመስዋዕት ይልቅ ምንን እፈልጋለሁ? እግዚአብሔር መታዘዝን። ቃየል ቢታዘዝ እኮ መስዋዕቱን ይመለከትለታል። ሆሴ ምዕራፍ 6 ላይ ቁጥር 6 ላይ የሚናገረዋል። ምሕረትን እፈልጋለሁ መስዋዕትን አይደለም። ምሕረትን እፈልጋለሁ መስዋዕትን አይደለም። ተጣልታችሁ ቂም በቀል ይዛችሁ በልባችሁ ጧፍ ይዛችሁ መታችሁ ቤተ መቅደስ ትሄዳላችሁ ልታበሩ። ልብህ አልበራም፣ ጨለማ ነው። ጧፍን አይፈልግም፣ ዕጣንሽን አይፈልግም። ልንገርህ፣ ይቅርታ ያስፈልጋል። በቃ ይሄ ነው የእግዚአብሔር ሕጉ። እኔ እግዚአብሔር ከመስዋዕት ይልቅ መታዘዝን ቄሱ ቂምና በቀል ይዞ ይላል። ትላንት በሁለት ሲኖዶስ ስንበተን የነበርን ስንበተን ስንፈተን የነበርን ዛሬ ደግሞ በጎሳ ቤተ ክህነት እንደራጅ የሚል መጣ። ተመልከቱ። እግዚአብሔር እጅ ካህናት እጃችንን ታጥበን እንረጫለን። ልባችን ካልነጻ፣ ከቂም በቀል ካልነጻ፣ ከምድር አስተሳሰብ ካልነጻ እንደውም ያስደነግጣል የእግዚአብሔር ቃል። ጸሎታችሁን ፋንድያ አድርጌ ፊታችሁ ላይ እበትነዋለሁ ነው የሚለው። ጸሎታችሁን ፋንድያ አድርጌ ፊታችሁ ላይ እበትነዋለሁ። እናንተ ምእመናን ደግሞ ልብና ቂምና በቀልን ይዛችሁ በፊቴ ብትቀርቡ ልንገራችሁ አለ፣ ብትጮሁ ብትጮሁ ጆሮዬን እይዛለሁ አለ እግዚአብሔር። ያስደነግጣል። ልብ ያለው ልብ ይበል፣ ጆሮ ያለው ይስማ። የእግዚአብሔር ቃል ይሄን ነው የሚለው። ንጽህና ቅድስና ከራስ ነው የሚጀምረው። ያ ደግሞ ከአስተሳሰብ ከልብ ነው። ከመስዋዕት ይልቅ እኔ መታዘዝን ነው፣ ምሕረትን ነው፣ ይቅርታ መባባልን ነው፣ ያንን ነው የምፈልገው ይላል እግዚአብሔር። ይሄ በደል ሲበዛ መቅሰፍት ይመጣል በሀገር ላይ። ይሄ በደል ሲመጣ ጭንቀት ይመጣል በሀገር ላይ። አሁን መከራው ራሱ ከየት እንደሚመጣ ገና አልገባንም። እኛ ለምን እንደሚመጣ ራሱ አልገባንም። የዮዲት ጉዲት ለምንድን ነው በኢትዮጵያ ምድር የተነሳችው? መርምሩ ታሪክ። አህመድ ግራኝ ለምንድን ነው በኢትዮጵያ ላይ ያን 15 ዓመት መከራ ያመጣው? መርምሩ ታሪካችሁ። ራሳችንን እናጽዳ፣ ራሳችንን እናንጻ፣ ራሳችንን በእግዚአብሔር ፊት ትሁት እናርግ። እንደ አቤል በፊቱ እንስገድ፣ መስዋዕታችን ንጹሕ ይሁን። እንደ ቃየል ትዕቢተኛ ያሉ ሰዎች ደግሞ ልቦና ሰጥቶ እንዲቀየሩ እግዚአብሔር በሩን ይክፈትልን። ስለዚህ ቃየል ተቅበዝባዥ እና የተረገመ እንደሚሆን እግዚአብሔር ነገረው። አንደኛ ቃየል አታላይ ነው። አቤልንም አታለለ፣ እግዚአብሔርንም ሊያታልል ሞከረ።
አቤልን ና ወደ ሜዳ እንሂድ፣ ውሃ ጠጥተን እንምጣ፣ እንኩቶ አንኩተን እንምጣ ና አለው። ተከትሎ ሄደ። ሁለተኛ አቤል ገዳይ ነው። ከገዳይም ደግሞ የስሙ ትርጉም ቃየል ማለት በኩረ ቀታልያን ማለት ነው። የገዳዮች ሁሉ በኩር ታላቅ ማለት ነው። ገደለ፣ ገዳይ ነው። ያውም የገዛ ወንድሙ ነው። ቃየል የእግዚአብሔርን ሕግ ስላልጠበቀ መታዘዝንም እምቢ ስላለ የመጨረሻ መርገሙ ተቅበዝባዥ ሆነ። አሁን እግዚአብሔር አናገረው። ቃየል ወንድምህ የታል? ከባድ ጥያቄ ነው። ገሎት እየሄደ ነው። ማንም አላየኝም ብሎ የለ። እግዚአብሔርም እኮ ያየው አልመሰለው መሰለኝ። ቃየል ወንድምህ የታል? እኔ ወንድሜ ጠባቂ ነኝ እንዴ? ተመልከቱ። እና ገዳይ ነው። ወንድምህን አትጠብቀው፣ እሺ አትጠብቂ፣ እህትሽን አትጠብቁ። ወንድማችሁ ግን ገዳይ ናችሁ አይደላችሁ? መጠበቅ ይገባል። መጠበቅ ይገባል። ገዳይ መሆን አይገባም። የአለቃ ገብረሐና ታሪክ ብዙ ጊዜ ሲነሳ ትሰማላችሁ አይደል? አለቃ ገብረሐና መነኩሴ ነበሩ። ከዛ በኋላ አንድ ቀን ያው ሰዓቱና ከዛ በኋላ ምንኩስና ፈረሰ ነው። በድሮ ሕግ ነው። እና አሁን ቢሆን ተሸፋፍነው ቁጭ ሊሉ ይችላሉ። ችግር የለም። ማታ ሰርግ ቤት ሄደው እዛው ወድቀው ከዛ በኋላ ሳቱ። ጠዋት ቀጥታ መጡና ቆባቸውን መቅደሱ ገብተው ቤተክርስቲያኑ ካትሮኖሱ ቁጭ አድርገው ሲወጡ ጓደኞቻቸው እንዴ አባ ይሄ ይገባል እንዴ፣ ይሄ ይገባል እንዴ አሏቸው። ወንድምን በጨለማ ጥሎ ወደ ቤት መሄድስ ይገባል? መጠበቅ አላ ወንድምን። ሐዋርያቱን ሁለት ሁለት እኮ እያደረገ የላካቸው እንዲጠባበቁ እኮ ነው። እናንተ እርስ በርሳችሁ እንድትዋደዱ እኮ ነው። የኢትዮጵያ ልጆች እንድትዋደዱ እኮ ነው። ወንድማማቾች እህታማቾች እኮ ናችሁ። እኔ ምን አገባኝ ስለ ከሌ አይባልም። እኔ ስለ ትግራይ ምን አገባኝ፣ እኔ ስለ አማራ ምን አገባኝ፣ እኔ ስለ ኦሮሞ፣ እኔ ስለ ጉራጌ፣ እኔ ስለ ከሌ ምን አገባኝ አሉ። የኢትዮጵያ ልጆች አንድ ነን፣ ስለ ሁሉም ያገባናል። ወንድማማቾች እህታማቾች ነን። እግዚአብሔር ፍቅርና ጸጋውን ለሁላችን ይስጠን። ስለ ከሌ አያገባኝም አይባልም። ጥቂቶች ተነስተው ያምሱናል፣ ጥቂቶች ተነስተው ያስጨንቁናል፣ ጥቂቶች ተነስተው ህዝቡን ወደማይሆን አቅጣጫ ይመሩታል። እነሱ እንደ ቃየል ተቅበዝባዥና የመርገም ሰዎች ሆነው ፍጻሜያቸውንም እድሜ ሳይሄድ ታዩታላችሁ። ቃየል ቃየል ወንድሜ የታል? የት ነው ወንድምህ አቤል? እኔ የወንድሜ ጠባቂ ነኝ እንዴ? አይቴ ውእቱ አቤል እሁከ፣ የት ነው ወንድምህ? ወንድምህ አቤል የእናት የአባት ልጅ የት ነው? የታል? የቃየል መልስ አሁንም የትዕቢት መልስ ነው። ቦኑ አነ ዐቃቢሁ ለአቤል እኁየ፣ እኔ የወንድሜ የአቤል ጠባቂ ነኝ እንዴ? ምን ነው ቃየል፣ ደሙ እየጮኸ እየከሰሰ ነው አለው። ደም ይከሳል፣ ደም ይከሳል። በእኛ ኢትዮጵያ ምድር የፈሰሰ ደም እየጮኸ ነው። ያን ደም ጸጥ አላደረግነውም። ገና ከአፄ ኃይለ ሥላሴ ጀምሮ የ60 ሚኒስትሮች ደም ይጮኻል፣ መልስ አልተሰጠውም። በደርግ ዘመን የፈሰሰው ይጮኻል፣ መልስ አልተሰጠውም። በአሁኑ ዘመን ሁሉም ኢህአዴግ ነው። ኢህአዴግ አልተለወጠም። ሁሉም ኢህአዴግ ነው። በኢህአዴግ ዘመን ይፈሳል፣ አልተለወጠም። እርቅ አልመጣም። የአቤል ደም እንዴት ጸጥ አለች? በቤተ መቅደሱ የተገደለው የወልደ በራክዩ የዘካርያስ ደም እንዴት ጸጥ አለ ስትሉ እግዚአብሔር መልስ አለው። የወንድም ደም እየከሰሰች ነው ቃየል አለው። ቃየል ተቅበዝባዥ ሆነ፣ ማይሆን ሆነ፣ የተረገመ ሆነ። በኋላ ላሜህ በድንጋይ ገደለው። ኮሽ ሲል ሲደነግጥ አንድ ቀን ሄኖክ የአዳም ሰባተኛ ትውልድ መልአኩ ሰማይ ወሰደው። እየዞረ ሲያሳየው አንዲት ነፍስ ተመለከተ። ደሟ ትንጨረጨራለች ይላል። ነፍስ ነች። ነፍሲቱ ትጮኻለች። ነፍስ ያው ናት። ሄኖክ ያንን ይመለከትና ይጠይቃል። ምን ይላል? ዛ ይእቲ ዘመኑ ነፍስ ይላል። ሁሉም ነፍስ ረክቷል። አንዲት ነፍስ ትጮኻለች። ያቺ ደግሞ እየጮኸች ያለችው ምንድን ነው የሚለው? ቃየል እኁየ ቀተለኒ፣ ቃየል እኁየ ቀተለኒ ትላለች። ወንድሜ ቃየል ገደለኝ፣ ወንድሜ ቃየል ገደለኝ እያለች ትጮኻለች። ሄኖክ አየና ደነገጠ። ዛ ይእቲ ዘመኑ ነፍስ፣ ያቺ ነፍስ የማን ነች? ምንድን ነው የምትለው አለ። መልአኩም መለሰለት፣ ሄኖክ ያቺ ነፍስ የአቤል ነች። ወንድሙ በድንጋይ በወንዝ ዳር የገደለው የየዋሁ የአቤል ነፍስ ነች የምትጮኸው አለ። እና ታዲያ እንዴት ነው ዝም የምትለው? እኔ ሄኖክ ጠየቅኩኝ፣ እንዴት ነው ዝም የምትለው አልኩት። በ10ኛ ትውልድ የቃየል ልጆች በፍል ውሃ ሲጠፉ ያኔ ነው የምታርፈው፣ ደም በደም ነው አለው። ስለ ራስ ማሰብ ይጠቅማል። ስለ ትውልድ ማሰብ። ዛሬ ያላችሁ የኢትዮጵያ ልጆች በየቦታው ጠብን፣ በየቦታው ግድያን፣ በየቦታው እነሆ ንትርክንና እርስ በርስ መጠላላትን የምትሰብኩ በልጆቻችሁ ያስጨንቃችኋል። ይሄ የማይቀር ነው። የአቤል ነፍስ እየጮኸች ነው። የኢትዮጵያ ልጆች በከንቱ የሞቱ ደም እየጮኸ ነው። በመቅደሱ ውስጥ ተተገደለው እስከ ዘካርያስ ደም ድረስ፣ በሜዳ እስከወደቀው እስከ አቤል ደም ድረስ ይከሳል። የማን ነፍስ ነች ያቺ አልኩኝ እኔ ሄኖክ። እነሆ ይሄ የአቤል ነች አለኝ። መቼ ነው ጸጥ የምትለው አለ። እግዚአብሔር በፍል ውሃ እስከሚበቀልለት ድረስ እስከዛ የአቤልን በ10ኛ ትውልድ ፍል ውሃ መጥቶ ያኔ የቃየል ልጆች ሲጠፉ ያቺን ነፍስ ጸጥ አለች። በቤተ መቅደስ ዘካርያስን በጦር ወቅተው ገለውት ደሙ ፈሰሰ። እረች ነፍስ ትጮኻለች፣ የዘካርያስ ታየ። መቼ ነው ዝም የምትለው አለ። የገዳዮቿ በ70 ዓመተ ምህረት በሮማዊ ጥጦስ መጥቶ ደማቸውን አፍስሶ እስከሚቀጣቸው ድረስ የዘካርያስ ደም ትጮኻለች፣ ነፍሱም ትካሰሳለች አለው። የተረገምክ ትሆናለህ ቃየል፣ ተቅበዝባዥ ትሆናለህ። ልጆቹም እንዲሁ ነው የሆኑት። ስለዚህ ለራስ ብሎ ማሰብ ያስፈልጋል። የኢትዮጵያ ልጆች ይሄ ድምፅ የሚሰማችሁ ቃየልን ተቃወሙ፣ የቃየልን አሰራር ናቁ፣ ልባችሁን ከእግዚአብሔር ጋር አገናኙ። ምድራዊ ፖለቲካ አያድናችሁ፣ ከመቃብር አያወጣችሁ። አክቲቪስቶቻችሁ ከሲኦል አያድኗችሁ፣ እነሱም ለሲኦል ይዳረጋሉ። ንስሐ ያልገባ ሁሉ የሲኦል ነፍስ ነው የሚሆነው። ስለዚህ በቅን በጸጋ በበረከት እነሆ እግዚአብሔር ያኖረን ዘንድ ከአስተሳሰብ ከልብ መለወጥ ነው። ልብ ነው መልካም የሚሆነው። ብዙ ሰዎች አዲስ ዘመን ሲመጣ አዲስ ልብስ ይለብሳሉ። አዲስ ልብ ይኖረን፣ አዲስ ልብ ይኖረን። አዲስ ልብ የሚሰጥ ደግሞ ኢየሱስ ክርስቶስ ነው። ለሕዝቅኤል ነግሮታል። ድንጋይ የሆነውን ልብ ከውስጣችሁ አውጥቼ የሥጋ ልብ እጨምርላችኋለሁ አለ። ኢየሱስ ክርስቶስ ያንን ልብ ለኢትዮጵያ ልጆች ያድልልን። ድንጋይ የሆነውን የፈርዖንን ልብ ያውጣልን። አላወጣም የፈርዖን ልብ የምትል ደግሞ ከሆነ ቀይ ባህር ይጠብቅሃል። ስጥመት ደግሞ መጀመሪያ ትጨነቃለህ። ልትጠጣ ያቀረብከው ውሃ ደም ይሆናል። ከሌማት የምታወጣው ቂጣህ ልትበላው ስትል ትል ነው የሚሆነው። እግዚአብሔር ይሄን ያደርጋል። የማይሆን መስሎህ ነው። የእግዚአብሔር ቁጣ ይመጣል። ደግሞ አሳይቷቸዋል። የኢትዮጵያ ልጆች አሳይቷቸዋል። በብዙ ነገር እግዚአብሔር አሳይቷቸዋል። ከመከራ ጠብቆ አሳይቷቸዋል። በቅጣቱም አሳይቷቸዋል። አዲስ ዘመን አዲስ ልብ ነው። መለወጥ ደግሞ ዛሬ ነው። በዓመት አይደለም እድሜን የምንቆጥረው። ዛሬ ብቻ ነች የኛ፣ ነገ የኛ አይደለችም። ኢትበሉ ለጌሰም፣ ለነገ ብላችሁ ኃጢአትን አታስቀምጡ። በምን ታውቃላችሁ? መቼ እንደምትወሰድ ታውቃለህ። መቼ እንደምትሄጂ ታውቂያለሽ። ቃየላዊ ልብ ከውስጣችን ይወጣ ዘንድ ነው። የተረገምክና ተቀበዝባዥ ትሆናለህ ቃየል። ልጆችህም የተረገሙ ይሆናሉ፣ ተቀበዝባዥ ይሆናል። በልጆችህ ያሳይሃል። እቤት ውስጥ ቁጭ ብለህ ያሳይሃል። ወንበር ላይ ቁጭ ብለህ ያሳይሃል። በዘንዶ ሲነድፍ ቁጭ ብለህ ነው የሚያሳይህ። ልብህን መጥቶ ከፍቶ አውሬው ሲበላ ቁጭ ብሎ ያሳይሃል። እማይቀር ነው። በዘር አስበሃልና በዘርህ ይመጣብሃል። በጎሳ አስበሃልና በጎሳ ይመጣብሃል። በቀበሌ አስበሃልና በመንደርህ ይመጣብሃል። በርህን ብትዘጋ አይቀርም ንጉሱ ከፍቶ ይገባል። ይላካል መልአከ ሞት ሰብሮ ገብቶ ነው አልጋ ላይ የሚሰብር። ቃየልን አልተው ከነ ልጆቹን የጠፋው ያውም በፍል ውሃ ወየው እያሉ ነው እያለቁ የሞቱት። ልብም የለም ደግሞ ለንስሐ የሚያበቃ። የተረገምክና ተቅበዝባዥ ትሆናለህ። ቃየል ወንድምህን ገለሃል፣ ስለዚህ ተቅበዝባዥ ትሆናለህ። ኧረ ኃጢአት ያልችላትም የበዛች ነች አለ። ንስሐ እንኳ መግባት አልፈልግም። ምልክት አደረገለት። ሁሉን ነገር ደም እያደረገ አሳየው ይላል። ቃየል ዞር ብሎ ዛፉን ሲያይ ሰው ይመጣ ሊገለው ይመስለዋል። ዞር ብሎ ተራራውን ሲያይ ደም ይመስለዋል። የወንድምህ ደም ገና ያጠፋሃል። ተቅበዝባዥ ትሆናለህ፣ እያየህ ትደነግጣለህ፣ ድንጉጥ ትሆናለህ። እኔም ደግሞ አልሰማህም። ሰጠሁህ ለንስሐ ጊዜ አልተቀበልክም። ቃየል ለምን ታዝናለህ? ፊትህ ለምን ይጠቁራል? ፊትህ ይብራ። መልካም መስዋዕት ብታቀርብ እኮ መልካም ብታደርግ መልካም መስዋዕት ብታደርግ እኔ መስዋዕትን እኮ እቀበላለሁ። እግዚአብሔር የሁሉ አምላክ እኮ ነው። የሁሉ ዳኛ እኮ ነው። ለሁሉ እኩል እኮ ነው። ለሁሉ ፀሐይ ያወጣል፣ ለሁሉ ዝናብ ያዘንባል። የምሕረት አምላክ ነው። አሁንም በምሕረት በይቅርታ ንጹሕ የሆነ ልብ ሰጥቶን ዳዊት ልብ አምላክ እንዳለ ንጹሕ ልብን ፍጠርልኝ እንዳለ የኢትዮጵያ ልቦች የፈርዖን ልቦች ተለውጠው የቅዱስ ዳዊት ልብ ይሁን። የቃየል ልቦች ተለውጠው የየዋሁ የአቤል የቅዱሳን ደም ይሁን። የአቤል ደም የዘካርያስ ደም ግን አለ ማቴዎስ 23:35 የሚቀር መስሏችሁ እንደሆነ እናንተ አይሁድ ፈሪሳውያን ደሙ በእናንተ ላይ ይመጣል። ይህ ትውልድ የደም ይሆናል። በንስሐ ከታጠብነው ግን የንስሐ ሕይወትን ይሰጠናል። ቃየል ተቅበዝባዥና የተረገሙ ትሆናለህ። ገዳዮች ተቅበዝባዥና የተረገማችሁ ትሆናላችሁ። ልጆቻችሁ ተቅበዝባዥና የተረገሙ ይሆናሉ። እግዚአብሔር ጸሎታችሁን አይሰማም፣ ጆሮውን ይይዛል። እናንተንም ደግሞ በመልካም ሞት እንኳን አይወስዳችሁም። እግዚአብሔር ኃያል ነው፣ ለሚያምኑት ኃያል ነው። መቀጫ እያደረገ ያሳያል። በንስሐ ሕይወት ግን የሚመጡትን ሁሉ አጥቦ የበረከት ያደርጋል። አሜን። የበረከት ያድርገን። ድንግል ማርያም አትለየን። የሰሚዎችን ልቦና ይለውጥልን። እኛንም በረድኤት አይለየን። ክብርም ምስጋናም ለሥላሴ ይሁን። አሜን።